ረመዳን 9ኛ ወር ነው።
ወላሁ አለም 1405ኛ።
እዚህ ላይ እርግጠኛ አይደለሁም። ሻዕባ እርግጥ በዚህ ላይ እንትን የለኝም። የአረብኛው ካላንደር ላይ እውቀቱ የለኝም።
ያው እንጃ እኔ ወር ያው በ12 ወር አይደለም እንዴ ይመስለኛል።
እሱን ብዙም አላውቀውም። ያው የአሁኑ ወር እንትን ነው መሰለኝ። ያው በሻባን እንደሚጾም ያውቃሉ።
እኔ እንጃ 1447።
ኢንሻአላህ ከአላህ ጋር ቀደም ብዬ ተዘጋጅቻለሁ። አሪፍ ብለናል። ረመዳንን አሪፍ ብለናል። ኢንሻአላህ ተዘጋጅቻለሁ።
ያው ኢንሻአላህ እኔ ደግሞ በግሌ የምጠብቀው ነገር ያው ሰዎችን በጥሩ አኽላቅ በጥሩ ሁኔታ በማስተናገድ ሆኜ ነው ጠብቃቸው፣ የአላህ ፍቃድ እንደሆነ ማለት ነው።
እኔ ኢንሻአላህ ሰላትና ቁርአን ለማክተም፣ ቁርአን ብዙ ጊዜ ለማክተም እሞክራለሁ። ቁርአን በረመዳን፣ ረመዳን ሲጠራ የቁርአን ወር ነው። ያንን ቁርአን ብዙ ጊዜ ለማክተምን እሞክራለሁ ብዬ አስባለሁ እና ስራዬን minimize ለማድረግ ከሌላ ወቅት አንጻር በተወሰነ ለኢባዳ ጊዜ ለመስጠት እሞክራለሁ ብዬ አስባለሁ ኢንሻአላህ።
ለረመዳን የማደርገው ዝግጅት ያው አስቤዛ ምናምን በተለየ መልክ ከሌላ ወቅቱ ለየት አድርጌ መዘጋጀት አስቤያለሁ።
አይ እሱን እኔ አልሰማሁም። ከ30 በላይ ይሆናል ተብሎ እሱን እኔ የሰማሁት ነገር የለም። ከ30 በላይ ይጾማል የሚባለው ነገር እኔ እስካሁን ድረስ የደረሰኝ ነገር የለም። ምክንያቱም ያው አንድ ጨረፍታ ብሰማ ያው ምክንያቶችን ይዘረዘራሉ። ያን እኔ የማውቀው ነገር የለም። አዎ የአላህ ትእዛዝ ባሪያዎችን በተቻላቸው አቅም እስካዘዛቸው ድረስ ለመቀበል ዝግጁ ነው።
እሱ አልሰማውም። ያ አላህ ባለው ነው የሚሆነው። 31ኛ ቀን ማለት ነው የተባለው። ያው የአላህ ፍቃድ ካላህ የመጣ ነው የመቀበል።
አይ አልሰማሁም። እሱ እኔ አልሰማሁም። እስካሁን ባለሁበት ይጨምራል ይቀንሳል የሚለው ነገር አልሰማሁም።
አልሰማውም። More የቀመሮች ወይም የእንትኑ እንትን ብዙም deeply እውቀት የለኝም። ከ30 ከፍ የተጾመ ነገር ካለ ያው ዑለማዎች በሚያዙን መንገድ ለመጾም ዝግጁ ነኝ። More እንትኑ የለኝም። ያው ግን አሊሞች በሚያዙን መንገድ ለመሄድ ዝግጁ ነኝ።
አልሰማሁም። እኔ ምን ጊዜ የአላህ ትእዛዝ ነው። ምን ጊዜ እንኳን የበለጠን ቢጨምር አቋሜ ነው ያ ነው እንጂ ከዛ ወደ ኋላ ምን ነገር የለም።
እሱን አላውቅም። እሱ የማይታወቅ ነገር ነው። ምናልባት ይጾማል፣ ምናልባት ይፈታል። ቢሆን ግዴታ ነው። ያው ሳይፈታ መፍታትም ክልክል ነው። ሲፈታም ደግሞ መጾም ክልክል ነው ብዬ አምናለሁ።
አዎ እኔ ማስታውሰው ነገር የለም፣ ግን ይኖራሉ አንዳንድ ነገሮች አታስታውሳቸውም እንጂ። አዝናኝ ነገሩ ምንድነው? አንተ አላህ በሰጠህ ነገር ሰደቃ አድርገህ ሰዎችን ወደ ግብዣ መስጊድ ጠርተሃቸው አንዳንድ በዛ ሁኔታ የሚፈጠሩ ነገሮች አሉ። ያ ነገር እኛ አልገጠምንም። በእርግጥ ይደረጋል፣ መስጊዳችን በተቻለው አቅም ያደርጋል። ማሻአላ እንደ ትንሽነቱ አይደል፣ ብዙ ነገር ተሳትፎ ያደርጋል። ልብ ብላችሁ ከሆነ ይህ መስጊድ እንደውም አምና ብዙ ነገር እየተደረገ ነበር። ያው እኔ ብዙ ጊዜ እዚህን ስለመሆን እዛ ውስጥ ገብቼ እንትን ስለማል ገጠመኞች እስካሁን የገጠመኝ ነገር የለም።
የረመዳን ገጠመኝ ባላስታውስም የረመዳን ገጠመኞች ይኖራሉ። አንዴ አስታውሳለሁ፣ ረመዳን ላይ የሆነ ቦታ እንትን ነገር ምንድነው ፓርቲ ነገር ተዘጋጅቶ፣ ምንድነው እንደ ሞሊድ ነገር ተዘጋጅቶ በልቼ የበላሁት ክትፎ ነበር የበላሁት። እና በእለቱ አንድ ጓደኛዬ መንገድ ላይ አግኝቶኝ ምንድነው ፊት እንደዚህ ወዝ በወዝ ምናምን አለኝ። በሚለኝ ሰዓት እኔ ያ የበላሁት ክትፎ ወዲያውኑም የሆነ በሰውነቴ ላይ ለውጥ ያመጣ መስሎኝ የተመዘንኩበት ጊዜ አስታውሳለሁ። ያን መቼም አልረሳውም።
እና ሁሌ ሳስታውስ ብቻ የራሱ ስቃለሁ። የልጁ ማሳሳት እኔንም ማሳሳተኝ።
ከዚህ በፊት የረመዳን ገጠመኝ የለኝም። የረመዳን ገጠመኝ ብለው ከዚህ በፊት ብዙውን ጊዜ ሰዎች በረመዳን ወቅት የተሻለ ተሻሽለው ሆነው ነው ማያቸው።
አዎ፣ የሆነ ሰዓት መንገድ ላይ ነበርንና አጋጣሚ ሆኖ ወደ ግቢ እየሄድን የዩኒቨርሲቲ ተማሪ ነበርን መሰለኝ። In case በሆነ ነገር ተጠርተንም ሊሆን ይችላል፣ አላውቅም። የቀኑን እንትን ያለማወቅ ወይም ወደ ቤት እየተመለስን ይሁን እንቱን አናውቅም። እኛ በልተንበታል። እንትኑን መንገድ ላይ ሰው ጾሟል፣ እኛ በልተንበታል። ከዛ ስንሰማ ረመዳን ነው ምናምን ነገር ተባልን። አጋጣሚን ደግሞ ያው መንገድ ላይ ስለሆንን ይመስለኛል in case ገጠመ፣ ግን ሳናስበው ነው። እኛ ረመዳን መሆኑን አላሰብነውም። ያው በሰፈር ላይ ያለ ሰው እንትን ረመዳን ማጥፋት ይችላል ይባላል። ግን እኛ እንደዚህ እንትን መሆኑን አላወቅንም። በዛው በላን። አጋጣሚ ሆነ ያው።
በአእምሮዬ ያው የረመዳን ትዝታዎች ዚክሮች፣ የተራዊ ሰላት፣ ተሃጁድ ሰላቶች እና ሌላዎች ደግሞ የአብሮ አደጎቼ ደግሞ አብረን ተያይዘን ምናምን ነገር ስንሄድ ከፍጡር በኋላ ትዝ ይለኛል፣ አስታውሳለሁ።
ያው ኢንሻአላህ ሰዎችን በማስተባበል፣ እንደዚህ ሰዎችን ፈገግታ በመስጠት ረመዳን ራሱ ያው ራሱ የቻለ ሁስነል ሁሉቅ ይጠይቃል። ሰዎችን ሲመጡ ደስ በሚል ሁኔታ ቦታቸውን በማስዋብ፣ መስጊድ እንዲገቡ በማድረግ፣ በመተባበር፣ በማፍጠርም ዙሪያ ይሁን እንዲህ ሰዎችን በመካደም ዙሪያ ይሁን ረመዳን ራሱ የሆነ ያው እንትን ስላለው በዛ መንገድ እኛ ደግሞ ኢንሻአላህ ዝግጁ ሆነን እንጠብቀዋለን እንላለን።
ረመዳን ገና ከመግባቱ ወራቶች ሲቀሩ atmosphere ኡ ራሱ ይነግርሃል። በቃ የሆነ የመጓጓት፣ የሆነ የተለየ ወርም ለመሆኑ atmosphere ኡ ራሱ በቃ የተለየ ድባብ አለው። Especially እየተቀራረበ በሚመጣ ሰዓት በቃ አንዳንድ የምታደርጋቸው ጉድጉዶች፣ አንዳንድ የሚደረጉ ዝግጅቶች ከእሱ ጋር ተያይዞ ብቻ ለየት ያለ ከሌሎቹ ወራቶች ይለያል። ያ የሚለይበትን case እንደዚህ ብለህ ልትገልጸው አትችልም። ግን የሆነ ለየት ያለ ኮድ እንትን አለው፣ ድባብ አለው። አሁን ራሱ የሚሰማን ስሜት even ፀሐይዋ እያዘቀዘቀች በሄደች ሰዓት ከሰዓት በኋላ ያለው ሁኔታ ወደዛ እንደገባ እንደመጣ የሚነግርህ ነገር አለ። ምንድን ነው ብትል ያ represent አድርገህ የምትጠቅሰው ነገር አይደለም። እና ረመዳን special ነው ለእኔ ማለት ለሁሉም ሙስሊም ማለት ይችላለሁ።
ያው ረመዳንን ሳስብ በአእምሮ የሚመጣው በረመዳን ወቅት ሌላው ወቅት በተለየ ካለኝን ባህሪ የተሻለ ሆኜ እንድኖርና የበለጠ ከኃጢአቶች ደግሞ እንድርቅ፣ ያለብኝን ኃጢአት ደግሞ ለማቃለል በጣም ዝግጁ ሆኜ እጠብቃለሁ።
ረመዳን ሲመጣ ማሻአላ ነው፣ ህዝቡ አብዛኛው ሙስሊም ማህበረሰብ ወደ ኢባዳ የሚመለስበትና አብዛኛው ሱና ሀይ የሚያደርግበት፣ ወደ ሰላትና ወደ ቁርአን የምንመለስበት ወር ነው። ማሻአላ ነው። ረመዳን ሲመጣ እኔ ትዝ የሚለኝ የሰው ሁሉም ሙስሊሞች የረሱልን ሱና ሀይ ሲያደርጉ፣ ወደ መስጊድን ሲሄዱ እና ቁርአንን ሲቀሩ ነው ማየው። እኔም ያንን ትዝ እያለኝ ደስተኛ ነው የምሆነው። ረመዳንን በጉጉት ነው የምጠብቃት።